እንቀጥላለን። ክቡራን ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ ነው በመከታተል ላይ የምትገኙት። አጫጭር ጉዳዮችን አድምጠን ተመልሰናል። አሁን ደግሞ ሰዓቱ የተለያዩ የመገናኛ ብዙኃን በፊት ገጻቸው ላይ ምን አስነብበዋል ወደሚለው ጉዳይ ከመሄዳችን በፊት እኛ የያዝናቸው አንዳንድ ጉዳዮች አሉ። እነሱን ወደ እናንተ አድርሰን ወደ ባልደረባችን ለአሉ ምናመራ ነው የሚሆነው። እንግዲህ በናይጄሪያ ደቡባዊ ምስራቅ አናምብራ ግዛት ቢያንስ 76 ሰዎች በጀልባ አደጋ መሞታቸው ነው የተዘገበው። እንግዲህ ይህች ጀልባ 80 የሚሆኑ ሰዎችን አሳፍራ ነበር ስትንቀሳቀስ የነበረውና እንግዲህ ከ80ዎቹ 76ቱ ሕይወታቸው ማለፉ ነው እየተነገረ የሚገኘው። እንግዲህ በዚህ ጀልባ ውስጥ ደግሞ በብዛት ተጠቂ ናቸው ተብሎ የተገመተው ሕጻናትና እናቶች እንደሆኑ ነው መረጃዎቹ እያሳየ የሚገኘው። ፕሬዚዳንት ሙሐመድ ቡሃሪም በአሳዛኝ አደጋው ለተጎዱ ቤተሰቦች መጽናናትን ይስጥ ሲሉ ተመኝተዋል። እንዲሁም የአስከሬን ማፈላለጉ ስራ ተጠናክሮ እንደሚቀጥል ነው መልእክታቸውን ያስተላለፉት። የአደጋ ጊዜ ሂደቶችንም ደግሞ ማስተካከል እንደሚገባ በዚሁ አጋጣሚ መልእክታቸውን አስተላልፈዋል።
አዎ፣ ሌላው ጉዳይ እንግዲህ ወደ ማዕከላዊ አሜሪካ የምትገኘው ኒካራጓ እናምራለን። እንግዲህ በተለያዩ ጊዜ የዓለም የሙቀት መጨመር፣ የአየር ንብረት ለውጥ መቀየር ጋር ተያይዞ እንግዲህ በርካታ የሆኑ አውሎ ንፋሶች የተከሰቱ ነው የሚገኘው። በቅርቡ እንደምናስታውሰው ኩባ፣ አሜሪካ ላይ እነ Hurricane ኢን የሚባል በጣም በርካታ በሺዎች የሚቆጠሩ ሰዎችን ከቤት ንብረታቸው ማፈናቀሉ እንዲሁም ደግሞ ከኤሌክትሪክ ኃይል ውጭ ማድረጉ እናስታውስ ነበር። ደግሞ አሁን ኒካራጓ እንግዲህ በ Hurricane ጁሊያ በሚባል በሌላ አውሎ ንፋስ ተመታለች ነው የተባለው። ይህ አውሎ ንፋስ እንግዲህ በሰዓት 110 ኪሎ ሜትርን የሚምዘገዘግ ነው። እንግዲህ ጉዳቶችን ያስከትላል ከዚህም በላይ ተብሎ እየተጠበቀ ነው። ምን ያህል ሰዎች ሞቱ፣ ምን አይነት ችግሮች ነው የሚለውን ገና መገናኛ ብዙሃኖች መረጃዎችን እያወጡ አይደለም። ሌላው እንግዲህ የሰሜን ኮሪያ ጉዳይ ነው። ሰሜን ኮሪያ እንግዲህ በተደጋጋሚ ሚሳይሎችን ታስወነጭፋለችና ትናንትም እንግዲህ ወደ ደቡብ ኮሪያ አካባቢ፣ ወደ ጃፓን አካባቢ ላይ፣ ባህረ ሰላጤ አካባቢ ላይ ማስወንጭፏን የተናገረችው። እንግዲህ የሰሜን ኮሪያ በተደጋጋሚ ነገር ታደርጋለች እና አሜሪካንንም እንደዚሁም ደግሞ ደቡብ ኮሪያና ጃፓንን ለማስፈራራት ነው የሚል ነገር እንግዲህ ሀሳቦች እየወጡ ነው የሚገኙት። እኛ እንግዲህ እነዚህን ጉዳዮች ወደ እናንተ ካደረስን ላሉ ኢታላ ደግሞ ባልደረባችን ሌሎች ጉዳዮችን ይዞልን ብቅ ብሏል። ላሉ፣ እንዴት አደርክ?
ጤና ይስጥልኝ።
ሁሉ ሰላም?
ይመስገን ይመስገን።
እንደምን አደራችሁ።
ምን
ሰላም አድረናል።
መልካም።
ጉዳዮች?
በተለይ ቅዳሜ እሁድ ብቻ ሳይሆን ባለፉት 9 ወራት፣ ባለፉት አንድ ዓመታት ውስጥ ብዙ ቤተሰቦች፣ ብዙ ተማሪዎች፣ ብዙ መምህራን በመላ ሀገሪቱ ሲያደርጉት የነበረው ልፋት፣ ድካም፣ ጥናት የሚያዩበት በዛሬው ዕለት የሀገር አቀፍ የ12ኛ ብሔራዊ ፈተና ይሰጣልና ባለፉት 3 ቀናት ብዙ መነጋገሪያ ነበረና የትምህርት ሚኒስቴር ባለፉት 9 ወራት ታች ካሉ እስከ ቢሮ እስከ ወረዳ ድረስ ባለው መዋቅር ፈተናውን በተለየ ሁኔታ በኢትዮጵያ ውስጥ ለዓመታት የነበረው የተከማቸውን በተለይ ከኩረጃ ጋር ከስርቆት ጋር በተገናኘ በዘላቂነት ለመቅረፍ ፈተናው የሚሰጠው በከፍተኛ ትምህርት ተቋማት እንዲሆን ወስኖ የተለያዩ ዝግጅቶች ሲያደርግ ቆይቶ ነበር። ያን ዝግጅትም ተጠናቆ በዛሬው ዕለት ከጠዋቱ ጀምሮ የሀገር አቀፍ ፈተናው 976,018 ተማሪዎች የመጀመሪያውን ዙር መውሰድ ይጀምራሉ። በማህበራዊ ሳይንስ በተለይ ከዛሬ እስከ ጥቅምት 3 ድረስ ለሚቀጥሉት 3 ቀናት የሚሰጥ ይሆናል። ይህም በተመለከተም ከፍተኛ ትምህርት ተቋማት የተለያዩ ዝግጅቶችን አድርገው ተማሪዎችን በመቀበል orientation በመስጠት ለፈተናው ዝግጁ በማድረግ መሆናቸውን ከፍተኛ የትምህርት ተቋማትም ለዚህ ፈተና ያለምንም እንከን የሰሩ የሚችሉ ከፍተኛ የትምህርት ተቋማትም ገብተው ነገ ከነገ በስቲያ ሀገራቸውን በብቃት በሙያቸው ማገልገል የሚችሉ ልጆችን ለመለየት ዓላማ ያደረገው ፈተና በጥሩ ሁኔታ ለመዘጋጀት ለመስጠት ዝግጅት መደረጉ ነው የተገለጸው። በነገር ላይ ከ3 ከ4 ቀናት በፊት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እዚህ ቆይታ አድርገው ነበር። አሁን ይሄ ፈተና በተለየ ሁኔታ ብዙ ቤተሰቦችን፣ ብዙ መምህራንን፣ ብዙ ተማሪዎችን ያሳሰበው ያስጨነቀው አንዱ ጉዳይ በተለይ የኩረጃ ችግር ዓለም አቀፍ ችግር ነው። ኢትዮጵያም የዛ ሰለባ ነች። ኢትዮጵያ ውስጥ ኬንያ ብትሄድ፣ ቻይና፣ ህንድ ብትሄድ የኩረጃ ችግሮች በስፋት ይስተዋላሉ። በቴክኖሎጂም የታገዙ ናቸው፣ በሰው ሰራሽም የታገዙ ናቸው። መምህራኖቹ፣ የትምህርት ቢሮ ሰዎችም ተማሪዎችም ጭምር የሚሳተፉበት ነው። በተለይ ይሄ ከቴክኖሎጂ ከሞባይል ጋር መምጣት ጋር በተያያዘ ይህን ችግር በዘላቂነት ለመቅረፍ በተለይ በተለይ ከከፍተኛ የትምህርት ተቋማት የሚቀበሏቸው ተማሪዎች አሁን በሌላው ዓለም ተማሪዎች የሚለዩት የሚቀበሉ ዩኒቨርሲቲዎች ራሳቸውን ፈተናው የሚሰጡት። ወደዛ ደረጃ ለመሄድ ቢያንስ ቢያንስ የፌዴራል ተቋም ትምህርት ሚኒስቴር የሚያዘጋጀውን ፈተና በፌዴራል ተቋም በሆነው በከፍተኛ ትምህርት ተቋማት እና በፌዴራል ተቋም በሚሰሩ መምህራን ነው የሚሰጠው። ይሄ አንድ ለየት ያደርገዋል። ሁለተኛው ከዚህ ቀደም በተለመደ ሁኔታ ልጆች ፈተና ይፈተናሉ፣ ቤተሰቦቻቸው ይመለሱ ነበር። አሁን ግን ፈተናው ተጀምሮ እስከሚያልቅ ድረስ ከእርሳስ መቅረጫ፣ ከላጲስ እና ከመታወቂያ ተፈታኝ መሆናቸው ከሚያሳይ ነገር በስተቀር፣ ከልብሳቸው በስተቀር ምንም ነገር ይዘው መግባት አይችሉም። ይሄ በሁሉም መገናኛ ብዙኃን የትምህርት ሚኒስቴርም ሲያሳውቅ ሲገልጽ ነበረ። በትላንትናው ዕለትም ፈታኞቹ ጠዋት አካባቢ supervisor፣ የፈተና ጣቢያ ኃላፊዎች፣ ተፈታኞች ደግሞ ከሰዓት በኋላ በነበረው ክፍለ ጊዜ በቂ orientation የመስጠት ሁኔታ መዘጋጀቱን በደንብ ነው የተገለጸው። በተለይ ይሄ በዚህ ፈተና ለመፈተንም አንዳንድ ሰዎች በተለይ ነፍሰ ጡር ሴቶች፣ ያገቡ ባለትዳር የሆኑ ሰዎች ሴቶች መውለዳቸውና አባትና ልጅም በዚህ ፈተና ለመፈተናቸው አንዳንድ መረጃዎች እየወጡ ነው። ይህም በተመለከተ የትምህርት ሚኒስቴር ትላንት ምሽት አንድ ያወጣው መረጃ አለ። በዚህ ከ976,018 ተማሪዎች መካከል ነፍሰ ጡርና የሚያጠቡ እናቶች በዚህ ፈተና መውሰድ አይችሉም። ምክንያቱም ለራሳቸው የቻለ ራሱ የቻለ ፕሮግራም እንደሚዘጋጅ የትምህርት ሚኒስቴር አስታውቋል። አሁን ማህበራዊ ሚዲያ አካባቢ አንዳንድ ዩኒቨርሲቲዎች ለፈተና ሄደው ወለዱ፣ ተገላገሉ የሚል ነገር አለ። አንዳንድ ትምህርት ተቋማት አካባቢ ደግሞ ለፈተና ሄደው እንዲመለሱ ተገደዱ፣ ተባረሩ የሚሉ መረጃዎች ሲወጡ ነበር። የትምህርት ሚኒስቴር ትላንት ምሽት ላይ ማታ ላይ ባወጣው መረጃ ነፍሰ ጡርና አጥቢ እናቶች ለራሳቸው የቻለ፣ ምክንያቱም አጥቢም ከሆኑ እነሱን care የሚያደርጉ የጤና ባለሙያ አስፈላጊ ድጋፍ ክትትል ያስፈልጋቸዋል። ነፍሰ ጡርም ከሆኑ የወሊድ ጊዜያቸው ከደረሰ በተለይ fourth trimester የሚባለው ላይ ተገቢ ክትትል የባለሙያ ክትትል ያስፈልጋቸዋል። ለዚህ ከጤና አንጻር በቂ ዝግጅት ያስፈልጋል እና ራሱን የቻለ ወደፊት በሚገለጽ ፕሮግራም እንዲፈተኑ ይደረጋል። ስለዚህ እነሱ መፈተን አይችሉም በሚል ነው መረጃ የተላለፈው። ሐዋሳ ዩኒቨርሲቲ አካባቢም በሁለቱም ዙር እስከ 50 ሺህ የሚደርሱ ተፈታኞች ተዘጋጅተዋልና በዚህም DW የተወሰኑ ተማሪዎችን አናግሮ ነበር። ከዚህ ቀደም በሞባይል በቴሌግራም ጥያቄዎች ወጥተው መልሶች በመቀባበል ረገድ ብዙ እንረበሽ ነበረ። መስራት የሚችሉ ልጆች በመረበሻቸው ምክንያት እንረበሽ ነበረ። አሁን ፈተናው በሰላማዊ ሁኔታ እዚህ መሰጠቱ እንደውም የመኮረጅ ባህልን በደንብ ያስቀራል። ይሄ ተገቢ ትክክል ነው። እኛም ስለተዘጋጀን ብዙም አያሳስብንም የሚል ሀሳቦች ተነስተዋል። በአጠቃላይ ቤተሰቦች፣ መምህራን፣ በትምህርት ጥራት ፓኬጁ ባለድርሻ የነበሩ አካላት በሙሉ የሚሳተፉበት የ12ኛው ሀገር አቀፍ የ2014 ዓ.ም ብሔራዊ ፈተና ከዛሬ ጀምሮ ይሰጣል። ለዚህም አስፈላጊው ዝግጅት መደረጉን የተገለጸው። በአጠቃላይ እንደምታውቀው ሰለሞን ሜሮን ከተፈታኞች ከ900 ሺህ በላይ ናቸው። አሁን በኢትዮጵያ ውስጥ የከፍተኛ ትምህርት ተቋማት የቅበላ አቅም ከ200 ሺህ አይዘልም። Almost 700 ሺህ ያህሉ ወደ ከፍተኛ የትምህርት ተቋማት መግባት አይችሉም። ወዴት ነው የሚገቡት? ቴክኒክና ሙያ፣ ይሄ hard skill የምንላቸው በዛ ዘርፎች ላይ የሚሰማሩትና በዚህ ተፈትነ መውደቅ ማለት ደግሞ ለሀገር ገንቢ ሚና መጫወት አለመቻል ማለትም አይደለም። ምክንያቱም ሙያዎቹ፣ ዘርፎቹ፣ አማራጮቹ ብዙ ናቸው፣ ሰፊ ናቸው። ስለዚህ እንግዲህ ለለፉ፣ ለደከሙ፣ ለመምህራን፣ ለወላጆቹም ለተማሪዎቹም መልካም እድል እመኛለሁ በዚያው እግረ መንገዴ ለማለት ነው። ለዛሬ አንደኛው ጉዳይ ይሄ ነው። ሁለተኛው የኩረጃ ችግር ኢትዮጵያ አሁን እየገጠማት ያለው ከሁለተኛው ጉዳይ ከኩረጃ ጋር በተያያዘ በዓለም አቀፍ ደረጃ አሳሳቢ የሆነ መምጣቱን የጎረቤት ሀገራትም ተሞክሮች፣ ልምዶች እያሳዩ ነው። ለአብነት ያክል በቻይና ኩረጃ አንዱ ማህበራዊ ችግር ነው፣ አንዱ የትምህርት ጥራት ችግር ነው በሚል ይህ ችግር አሁን ይሄ የምትመለከቱት ህንድ ከዓመታት በፊት ተማሪዎች በሚፈተኑበት ወቅት እስከ መስኮት ድረስ በመሄድ የነበረ የኩረጃ ተግባር ነው። ይህን ለመከላከልም የተለያዩ አማራጮችን እርምጃዎችን መውሰድ መጀመሯን በደንብ የሚያሳዩ ነገሮች ናቸው። አሁን ኤፍኤም አዲስ 97.1 የኩረጃ ባህል ምን ይመስላል በዓለም ሀገራት በሚል ትላንት አንድ ሰፋ ያለ ሀተታ ጽሑፍ አውጥቶ ነበር። በዚህ የሚዳስሰው አንደኛ ቻይና ውስጥ ያለው ኩረጃ ችግር መንግስት ለመፍታት የሄደበት መንገድ ምን ያክል ገንቢ እንደሆነ፣ ለምሳሌ ተፈታኞቹን በቴክኖሎጂ በታገዘ መልኩ፣ በድሮን በታገዘ መልኩ ሰፋ ያለ ቦታ ላይ ብዙ ፈታኞችን በመመደብ ቁጥጥሩን በደንብ እንደሚያጠናክር፣ ወደ ህንድ አካባቢ ቴክኖሎጂ ታግዞ በሚለብሷቸው ቁልፎች፣ ብረት ነክ ነገሮች የተለያዩ የማጭበርበር ስራዎች እንደሚሰሩ፣ ያን ለመከላከልም ፍተሻ በጠናከረ ሁኔታ እንደምታካሄድ ነው የተገለጸው። ኬንያ አካባቢም በዚህ ድርጊት የተሳተፉ ሰዎችም የተለያዩ አስተማሪ እርምጃዎችን ለመውሰድ እንቅስቃሴ የጀመረችበትና ኩረጃ ዓለም አቀፍ ወረርሽኝ የሆነ፣ ዓለም አቀፍ ችግር የሆነ፣ ሁሉም ሀገራትም ብዙ አቅም የጠየቃቸው፣ ብዙ በጀት የጠየቃቸው፣ አንዳንዴም ፈተና በሚሰጥባቸው ጊዜያት የኢንተርኔት ስለሚዘጋ ሀገራትን ብዙ ገንዘብ እንዲከስሩ እያደረጋቸው እንደሆነ የተገለጸው። በኢትዮጵያም ችግሩ መሆኑ መንግስት አውቆ ገምግሞ ችግሩን ለመቅረፍ ቢያንስ አሁን ለመጀመሪያ ጊዜ በሀገር አቀፍ ፈተና በሚሰጠው በከፍተኛ የትምህርት ተቋማት እንዲሰጥ የተደረገው። በነገር ላይ ፕሮፌሰር ብርሃኑን ማብራሪያ ስትሰማው ለምሳሌ አሁን አማራ ክልል ላይ በሚሰጠው ትምህርት ቤቶች አንድም በክልሉ ያለ የትምህርት ቢሮ አካባቢ ያሉ ሰዎች በፈታኝነት ከሽቱ ከተማሪዎች ጋር ንክኪ የላቸውም።
በተለይ አሁን በሀገር አቀፍ ደረጃ እውቀቱ፣ ብቃቱ፣ ችሎታ ያላቸው ወደ ከፍተኛ ትምህርት ተቋማት መግባት የሚችሉ ሰዎች ብቻ እንዲገቡ፣ ሀገር አቀፍ ምዘናው እውነትም እዛ ዩኒቨርሲቲ ገብቶ cope up ማድረግ የሚችል፣ መወዳደር የሚችል፣ ይሄ በማንነት፣ በቀለም፣ በእምነት፣ በምናም ሳይሆን በእውቀትና በእውቀት፣ በብቃትና በብቃት ብቻ አቅም ያላቸው ሰዎች ወደ ከፍተኛ ትምህርት ተቋማት መግባት የሚችሉበት እድል እንደሚፈጥር ነው የተገለጸው።
ኩረጃን ለማስቀረት እንግዲህ አንዱ ዓላማው እሱ ነው።
ለዚህ
ሁለተኛ ደግሞ የፈታኝ መምህራኖች በሚያስተምሩባቸው ከዚህ ቀደም ሲያስተምሩባቸው በነበሩ ከፍተኛ ትምህርት ተቋማት ላይ ይህንን ፈተና እንዲሰጡ አይደረጉም። በተለያዩ ቦታዎች ላይ በስብጥር ተደርገው ነው እንግዲህ አሁን ዛሬ የሚጀምረው 12ኛ ክፍል ብሔራዊ መልቀቂያ ፈተና ላይ እንግዲህ ተሳታፊ የሚሆኑት ማለት ነው። የኮዶች ጭምር በፊት ከነበረው ኮድ ከ4 ወደ 12 አካባቢ ሆኖ እነዚያን ጭምሮች ማስቀረት ተችሏልና እንግዲህ ለተፈታኞችም መልካም እድል እንላለን።
ከ4 ወደ 10 አድገዋል። ሶስተኛው እንግዲህ ከሶስተኛው ጉዳይ ከ18 ዓመታት በፊት የልብ በሽተኛ ሆና ታክማ ድና አሁን የልብ በሽተኞችን በማከም ላይ የምትገኝ አንዲት ነርስ ተሞክሮ ነው የማቀርበው። ሳይበር ሚዲያ ሰሞኑን እዚህ አዲስ አበባ የልብ ህሙማን መርጃ ማዕከል ለስራ ባቀናበት interview ሲያደርጋት በአጋጣሚ ከ18 ዓመት በፊት 2 ዓመት ተኩል ነበር እድሜዋ፣ የልብ በሽተኛ ሆና እዛ ማዕከል ትገባለች። ማዕከሉ በፈጠረላት እድልም እስከ ውጭ ሀገር ሄዳ ሕክምና ታገኛለች። ሕክምና ካገኘች በኋላ ያኔ እሷን ለማሳከም ወደ ውጭ ሀገር ይዛት የሄደችዋ ነርስ አንቺ ሀገርሽን፣ አንቺ ህዝብሽን፣ አንቺ ወገንሽን ለመርዳት ይህን ሙያ ብትቀላቀይ የሚል ሀሳብ ታነሳላታለች። በእሷ ሀሳብ ምክር ተቀብላ እንግዲህ ነርስነት በመማር አሁን በአዲስ አበባ ወይም በኢትዮጵያ የልብ ህሙማን መርጃ ማዕከል ያው ተመላላሽ ታካሚዎችና የውጭ እድል እንዲያገኙ በመስራት ላይ ነው የምትገኘውና የምትናገራቸው እውነታዎች በጣም ያማሉ። By the way አሁን ማህበረሰባችን ውስጥ ያሉ የልብ ታማሚዎች ቁጥር በጣም እየጨመረ መምጣቱን ታነሳለች። በተለይ ይሄ ህጻናት በጨቅላ እድሜያቸው የልብ በሽታ ይኖሩባቸው አይኖሩባቸው በጊዜ ምርመራ ማድረግ በጣም ወሳኝ እንደሆነ፣ አንዳንዴ ማሳከም አቅም ያላቸው ሰዎች ልጆቻቸውን በጊዜ የልብ ምርመራ ባለማድረጋቸው፣ ችግሩን በጊዜ ባለማወቃቸው ምክንያት ለህልፈት እንደሚዳረጉ፣ በቂ የልብ ኦፕራሲዮን ወይም ቀዶ ጥገና ማድረግ የሚችሉ ባለሙያዎች እያሉ በቂ ቁሳቁስ ባለመኖሩ ምክንያት የብዙ ህፃናት ህይወት እንደሚቀጠፍ፣ ለማዕከሉም በማዕከሉ የሚሰጠው እንደምታውቁት ምንም አይነት ሕክምና ማነው የክፍያ የለም፣ በነፃ ነው የሚሰጠው። አሁን ማዕከሉ የሚሰጠው አገልግሎትን ለማስፋት አሁን ዶላርም በተለይ ከውጭ ምንዛሬ ጋር በተያያዘም አስፈላጊ ቁሳቁሶች በበቂ መጠን አለመኖራቸው፣ ባለሙያ እያለ ሕክምና ማድረግ የተቻለ በትንሽ ሕክምና መዳን የሚችሉ ህፃናት እየሞቱ መሆናቸው በደንብ ታነሳለች። እና ማንኛውም ማህበረሰብ ይህን ማዕከል መጥቶ እንዲጎበኘው ለአብነት ብላ ያነሳችው በጣም ይገርመኝ የሆኑ ሰውዬ ናቸው። ልጃቸውን ለማሳከም ይመጣሉ። በአጋጣሚ ኦፕራሲዮን ሊደረግበት ደረጃ ላይ አልፏል። በሱ ምክንያት ማድረግ አይቻልም። ከዛ በኋላ የሆነ የሚሰጠው መድኃኒት ነው የሚሰጠው። ከዛ ልጁ ያርፋል። እኔ አሁን እናንተ የምትችሉት ሁሉ ጥረት አደረጋችሁ፣ ልጄም አልተረፈም። ነገር ግን ልክ እንደኔ ዕጣ እንዳይገጥማቸው ልጆቻቸውን በጊዜ አምጥተው አሳውቀው የልብ በሽታ ችግር ያጋጠማቸው ልጆችን ማሳከም አቅሙ አለኝ፣ ፍላጎቱ አለኝ፣ እንዴት መርዳት እችላለሁ ብሎ ቅን አሳቢ ሰዎች እንዳሉ ነው የምታነሳው። በጥቅሉ እንግዲህ የልብ ታማሚ ሆና ታክማ ድና አክሞ ያዳናትን ማዕከል ውስጥ ተቀላቅላ በሙያ ማህበረሰብን፣ ህዝብን እያገለገለች ትገኛለች።
በጣም እድለኛ ሴት ናት። ያገኘችውን አገልግሎት መልሶ መስጠት ቀላል ነገር አይደለም።
ብዙ ሰዎችም ጀግና አንቺ መሰል ለሀገራቸው ለህዝባቸው የሚሰሩ ሰዎችን ያብዛልን ያበርክትልን በሚል በጣም ቆንጆ ቆንጆ ገንቢ ገንቢ ሀሳቦችን እየሰጧት ይገኛሉ። ሌላው በዚህ ማዕከል የሚሰሩ የጤና ባለሙያዎች አንዳንዴ ኦፕራሲዮን ለማድረግ ቀጠሮ የተያዘላቸው ህፃናት የ20 ብር የ30 ብር መድኃኒት መግዛት ያቅታቸዋል። በዛ ጊዜ በዚህ ማዕከል የሚሰሩ ባለሙያዎች በገንዘብ እያዋጡ ሁላ ነው ድጋፍ የሚያደርጉት እና እንትኑ ስራው ልክ እንደ አንድ ቤተሰብ ሆነን ነው የምንሰራው በሚል ነው የምታነሳውና ለብዙ ጤና ባለሙያዎችም በብዙ በሙያቸው ህዝባቸውን ሀገራቸውን ለማገልገል ፍላጎት ላላቸው ሰዎችም ጥሩ ተሞክሮ የሚሆን ይመስለኛል። እንግዲህ ማህበራዊ ሚዲያም ብዙ ሰዎች ሲነጋገሩበት ነበር። በመጨረሻ እንግዲህ ወደ ቻይና ይወስደናል። ትንሽ ፈታ የሚያደርግ ነው። በቻይና በውሃ ውስጥ ባለ ኩሬ አንድ pole አለ። በዚህ pole ያለ የአንበሳ ዳንስ ይባላል። እንደ ትርኢት ነገር ነው። በሀገሪቱ የማይዳሰስ ቅርስ ተብሎ ተመዝግቧል። ትንሽ ፈታ ያደርጋል። ዳይሬክተራችን እንዲጋብዘን።
ትንሽ ለየት ያለ እንቅስቃሴ ነው።
እንግዲህ እንደምትመለከቱት ሁለት ሰዎች ናቸው። ብዙ ጊዜ ተለማምደው ነው ውሃ ውስጥ በተተከሉ ሁለት ብዙ pole ኦች በመቆም እንደ ትርኢት የሚያሳዩት ዳንስ አይነት ነገር ነው። ልምምድ ይጠይቃል። በሀገሪቱ የማይዳሰስ ተብሎ ቅርስ ተብሎ ተመዝግበዋል። እንግዲህ እኔ ዳንስ የምናውቀው መድረክ ላይ፣ stage ላይ፣ ሜዳ ላይ ነው።
በተደለደለ normal በሆነ እንትን ላይ ነው።
ይሄ ግን አንድ ሰው ለብቻው ማድረግ እንደው በጣም የሚፈተንበትም ሁለት ሆነው የሚሰሩት ነገር ትንሽ ፈታ የሚያደርግ ይመስለኛል።
አዎ፣ በጣም አካላዊ እንቅስቃሴያቸውም ትንሽ ለየት ይላልና
ለየት ይላል። Risk ም ያለው ስራ ነው። በጣም የሚገርም መናበብ ነው። Balance አለ፣ ተከትለ መሄድ አለ። ደስ ይላል በጣም።
እንግዲህ ለዛሬ ያሉኝ መረጃዎች እነዚህ ናቸው። ሰለሞን እና ሜሮን አመሰግናለሁ።
በጣም እናመሰግናለን። መልካም ቀን።